ሰላም እንደገና። እግዚአብሔር አምላካችን ስሙ የተባረከ ይሁን። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። እንግዲህ ምንድነው እያነበብን ከመጽሐፍ ቅዱስ እያየን እየተመለከትን ምን ማድረግ አለብን? ምንድነው በሚመጣው ዓመት በ2016 ህልማችን ምንድን ነው? እቅዳችን ምንድን ነው? ምንድን ማድረግ አለብን? ዘመኑን ዋጁት የሚለው ምንድን ነው? ዘመኑን መዋጀት ምንድን ነው? ዘመን መዋጀት ማለት ዘመን መግዛት ማለት ነው። እንዴት አድርገን ነው የምንገዛው? ዘመኑን ዋጁት ሲል ምን ማለት ነው? ያለንበትን ሁኔታውን እያያችሁ ይህ ሁሉ ሲሆን ስታዩ የሰው ልጅ በደጅ እንደቀረበ አስተውሉ። የሰው ልጅ በደጅ እንደቀረበ አስተውሉ። የሰው ልጅ ሲል ማን ነው? የሰው ልጅ ማን ነው? የሰው ልጅ ሲል እንግዲህ ሰው የተለያየ ነገር ነው የምንለው። የሰው ልጅ ስንል ጌታችን ኢየሱስ ክርስቶስ ከማርያም እንትን ብሎ ሰው በመሆኑ ነው አይደለም። ስለዛ አይደለም የሚለው፣ ስለዛ አይደለም። የሰው ልጅ በደጅ እንደቀረበ በምን አይነት ሁኔታ፣ በምን አይነት ሁኔታ፣ በምን አይነት ሁኔታ ነው እየቀረበ ያለው? ቁጥር 10፣ ዳንኤል 7 ቁጥር 11፣ 12 እና 13 እናያለን። ከቀሩትም አራዊት ግዛታቸው ተወሰደ፣ የሕይወታቸው ዕድሜ ግን እስከ ዘመንና እስከ ጊዜ ድረስ ረዘመ። በሌሊት ራእይ አየሁ ይላል። እዚህ ነው ዋናው። በሌሊት ራእይ አየሁ፣ እነሆ የሰው ልጅ የሚመስለው፣ እነሆ የሰው ልጅ የሚመስለው። ይህ የሰው ልጅ ማን ነው? የሰው ልጅ ተብሎ የተጠራው ሰው ስለሆነ ነው? አይደለም። ያ አይደለም ትርጉሙ። ሌላ ትርጉም ነው ያለው። ምንድን ነው የሚመስል? ከሰማይ ደመና ጋር በዘመናት ወደ ሸመገለው ወደ ደረሰ፣ ወደፊቱም አቀረቡት። የሰው ልጅ የሚመስለውን ወደ እግዚአብሔር አብ ፊት ቀረበ። ሹመቱን ሁሉን ነገር ጨርሶ በእግዚአብሔር ፊት ቀረበ። ታላቅና ገናና ሁኖ ቀረበ። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ይሄ ነው የሰው ልጅ ትርጉም። የሰው ልጅ ትርጉም ይሄ ነው እንጂ ሰው ስለሆነ አይደለም። እርግጥ ጌታችን ኢየሱስ ፍጹም ሰው ፍጹም አምላክ፣ ግን እዛ ላይ እንትን የሚለው በክብር ደመና በትልቅ ክብር ታጅቦ የሚመጣ፣ ዓለምን የሚገዛ፣ በዓለም ላይ ስልጣን ያለው መሆኑን ነው የሚናገረው። ይሄ ነው ጌታችን ኢየሱስ። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብርም መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ይህ ነው መንግስቱ የማይጠፋ ግዛቱ። የሰው ልጅ ማለት ትርጓሙ ይህ ነው። መንግስቱ የማይጠፋ በክብር ደመና በመላእክት ታጅቦ የሚመጣ፣ በክብር መልአክ የሚመጣው እሱን ነው። ስለዚህ ምንድን አንተ የእግዚአብሔር ልጅ ነህ ወይ? አዎ። የሰው ልጅ በክብር ደመና ከመላእክቱ ጋር ሲመጣ በአብ ቀኝ ሲቀመጥ ታዩታላችሁ። አቀረበው የሚለው እዚህ ነው። በሸመገለው በአብ ዘንድ ፊት ቀረበ። ይህ ይመጣል በሰማይ ደመና፣ የወጉት ሁሉ ያዩታል። ዋይ ዋይ ይላሉ። ዋይ ዋይ ይላል። ምን ዋይ ዋይ ምንድን ነው? ተልባ ቢንጫጫ ላይ ሀገሬ ሰው በአንድ ሙቀጫ። ጫጫታው ሁሉ ምንም አያደርግለትም። አሁን መታረም ግን ዋጋ አለው። አሁን መመለስ ግን ዋጋ አለው። አሁን በክርስቶስ ፊት መሆን ግን ዋጋ አለው። እዛ ያኔ ማንም የሚያድን ነቢይ የለም፣ የሚያድን መልአክ የለም፣ የሚያድን ሰማዕታት የለም፣ ማንም የለም። ማንም በቃ ከቁጣው ፊት የሚቆም የለም። ኢየሱስ እሳት ነው። እሳት ለብሶ ይመጣል። ስለዚህ ህይወታችን ፈትሸን፣ ህይወታችን መርምረን፣ ህይወታችን እያየን በጽድቅና በቅንነት እግዚአብሔርን በመፍራት የምንመላለስበት ዘመን ነው። ይሁን ይሄ የሚመጣው ዓለም በክርስቶስ ፊት በጽድቅና በቅንነት በእውነት የምንኖርበት ዘመን እንዲሆን ነው የምፈልገው። የሚመጣው ዓመት ወደ ጌታ መጥቶ ይወስድ ሊመጣ ይችላል። ማን ያውቃል? ሊመጣ ይችላል። ሁኔታውን ስናየው፣ ነገሩ ሁሉ የደረስንበትን ስናየው፣ ሁሉ ነገር ወደዛ ነው እንትን የሚለው። በሰዶምና በገሞራ እንደነበረው ሁሉ የሰው ልጅ በሚመጣበት ጊዜ በእንደዛ ይሆናል አለ። የሎጥን ሚስት አስቧት አለ። የኔም ስመጣ እያገቡ እየበሉ እየጠጡ ነበር፣ ይመጡ ነበር። አሁንም ይመጣል። ዛሬ ፈረንሳይ እና ቤልጅየም፣ የአውሮፓ ሀገሮች በእስላሙ ምክንያት አንድም እንዳታከብር ብሎ ሳያከብር ቀረ። አዲስ ዓመት Christmas አላከበሩም። ጌታ ክብር ለጌታ ይሁን። እግዚአብሔር ነው ሆን ብሎ ያደረገው። Christmas ማለት መጠጫ፣ መስከሪያ፣ መዝፈኛ፣ መገልሞቻ የምናምን አደረጉት። እግዚአብሔር አውሬዎችን አስነሳና በአውሬዎች ቀጠቀጠው። ገና ይቀጠቅጠዋል። አሜሪካንም ያንቀጠቅጠዋል። ገና ገና በእስልምና እግዚአብሔር ያንቀጠቅጠዋል፣ ያደርገዋል። የቱንም ሀገር ያንቀጠቅጠዋል። አሳይሃ፣ እነግርሃለሁ፣ እነግርሃለሁ። ይህ ነው ሊሆን ያለው። ምክንያቱም በእግዚአብሔር ስም በቅዱሱ ቀን በአዲሱ ዓመት ሜዳ ላይ ወንዱና ወንዱ ምናምኑን እየረከሰና እየከረፋ የእግዚአብሔርን የበረከት ዘመን በርክሰት የሚቀበልበት ዘመን ነው። ገና Times Square ላይ እዚህ እንትን ላይ አይከበርም። አሸባሪዎች ገና ይሞላሉ፣ ያስደነግጡታል። የረከሰውን ሕዝብ እግዚአብሔር መቅጣት ይችላል፣ ይችላል። አውሬዎችን ያመጣበታል። ቀበሮዎችን፣ ተኩላዎችን፣ ነብሰ በላዎችን እግዚአብሔር ያመጣል፣ ይቀጣዋል። ወደድክም ጠላህም ያለ ነው። ኧረ እንዴ ምን እንደዚህ ትላለህ እንዴ? እግዚአብሔር ፍቅር ነው፣ ፍቅር ነው። እምቢ ላለው ደግሞ እግዚአብሔር እሳት ነው። እግዚአብሔር ፍቅር ነው። እምቢ ላለው ደግሞ እሳት ነው። እግዚአብሔር የሚባላ እሳት ነው። አዋቂ ነን ያሉትን አፋቸውን ያዘጋቸዋል። ይህ ሁሉ በዝም ብሎ አይደለም። እግዚአብሔር ሳያውቅ የሚሆን ነገር የለም። ክርስቲያን ተብሎ የግማት ክርስትና፣ የተበላሸ ክርስትና፣ የወደቀ ክርስትና በመሆኑ ለክርስቶስ መገዛት፣ ለጌታችን መኖር፣ በቅድስናና በእውነት ከመኖር ይልቅ በመጠጣትና በመስከር እንደ ኢዮብ ልጆች በክርስቶስ ስም፣ በ Christmas ስም ስጦታው ሁሉ የርክሰት ስጦታ። ስለዚህ እግዚአብሔር ይቀጣል። ይህ ሆኗል። ዘመኑ አልቋል፣ ተደምድሟል። ነገር ግን ጥቂቶች ደግሞ እሱን የሚጠብቁ አሉ። አሁን ሁሉ ተኝቷል። ነገር ግን የምትጠብቁ አላችሁ። ጠብቁ፣ እንጠብቅ። ልብሳችን እያነጻን እያጸዳን በእውነትና በቅድስና ልንጠብቅ ግዴታችን ነው። ጌታችን ኢየሱስ ክርስቶስ ይመጣል። የነገስታት ንጉሥ ይገለጣል። ምድር ሁሉ ይቃጠላል፣ በማይጠፋ እሳት ይቃጠላል። ይሄ ሁሉ ሰማያት፣ ይህ ሁሉ ምድር ያልፋል። ወደን ነው እንዴ? ወዶ ነው እንዴ? ተገዶ ነው። አፍንጫውን ተይዞ ይቃጠላታል፣ ይነዳታል፣ ይነዳታል። እናንተስ ምን ታስባላችሁ? በምን አይነት ሁኔታ ነው ለመኖር የተዘጋጃችሁት? ወንድሞች እህቶች፣ በሐሰተኛ ነቢያቶች እየተነዳችሁ እየተገፋችሁ ነው። እግዚአብሔር የሚለውን አነብላችኋለሁ። ነገር ግን ሁለተኛ ጴጥሮስ ምዕራፍ 2፣ ነገር ግን ሁለተኛ ጴጥሮስ ምዕራፍ 2፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል እንዲሁም በመካከላችሁ ደግሞ እንደነበሩ እንዲሁ በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። ሐሰተኞች ይሞላሉ፣ ሞልተዋል። ዛሬ እንደ ሳር ቅጠል ሞልተዋል። በየአብያተ ክርስቲያናቱ ተሰግስገዋል። ሐሰተኞች ይሆናሉ። እነርሱም የዋጃቸውን ጌታ እንኳ ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያመጡ ኑፋቄን አሾልከው ያስገባሉ። በየአብያተ ክርስቲያናቱ መናፍቅነትን፣ ኑፋቄን፣ የኑፋቄን ትምህርት፣ የጥንቆላን ትምህርት፣ የጥፋትና የውድቀትን ትምህርት፣ የገንዘብ ማግኛን ትምህርት፣ በጌታ በኢየሱስ ክርስቶስ ስም እየሸቀጡ እየነገዱ ያመጣሉ ያመጣሉ። ይሄ የተጻፈ ነው፣ የትንቢት ቃል ነው። ብዙዎችም በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ የእውነት መንገድ ይሰደባል። ዛሬ የክርስቶስ ስም ያልተሰደበ መቼ ነው የተሰደበው? እስቲ ንገሩ። ክርስቶስ ጻድቅ ነው፣ ቅን ነው። ነገር ግን ቤተ ክርስቲያናት ወገኖች፣ እኛ ራሳችን በሚገባ ልንኖር አልቻልንም። እስቲ ዛሬ ቃል ለሰማይ ቃል ለምድር ለወደደኝ ራሱን ክብሩን ጥሎ ለመጣው ለእግዚአብሔር ልጅ ለኢየሱስ እገዛለሁ። ለሌላ አልገዛም፣ ሌላ የለም። ለእግዚአብሔር ፍቃድ እኖራለሁ፣ እገዛለሁ፣ ሌላ ምንም አይገዛኝም ብለን እስቲ እንነሳ እንነሳ። ምን አለሽ እንዴ? ጥለሽው በምትሄጂው ነገር በቅራቅንቦ ተይዘሽ አንገትሽን ተይዘሽ ወደ ጥልቅ ባህር ትወረወሪያለሽ፣ ትወረወራለህ። ወገኖች ምንም የለንም። ብር ባይኖረን ብርን የፈጠረው አምላክ በእጃችን አለን፣ ይዞናል። ወርቅ ባይኖረን የወርቅ ሁሉ ንጉሥ የሆነው እግዚአብሔር አለን። ሁሉም ምንም ባይኖረን ሁሉ ነገር በእጁ ያለው አምላክ ከኛ ጋር አለ። ምንም አይኖረን። ለዚህ ነው በወይነ ስራ ምንም ባይኖር አለ የእግዚአብሔር ሰው ዕንባቆም። ደስ አይላችሁም? ዕንባቆም ደስ አይልሽም ወይ? ዕንባቆም ደስ ካላለሽማ የዘመኑ ጠንቋይ ካስደሰተሽ ራስሽን መርምሪ እህቴ፣ ራስህን መርምር ወንድሜ፣ ራስህን መርምር አባቴ፣ ራስሽን መርምሪ እናቴ። ዕንባቆም ወይን ባያፈራ በወይራ ስራ ባይገኝ ከብቶች በጋጡ ባይገኙ ፍየሎችና በጎች ምንም ባይኖር፣ እኔ ግን በመድኃኒቴ አምላክ ደስ ይለኛል፣ በእግዚአብሔር ሐሴት አደርጋለሁ አለ። ስለዚህ እኛ ዛሬ በምንም አይደለም፣ በክርስቶስ ደስ ብሎን ክርስቶስ ልንከተለው ግድ ነው። አማራጭ የለውም። እግዚአብሔር ስሙ ይባረክ። ገንዘብን በመመኘት በተፈጠረ ነገር ይረቡባችኋል። ፍዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። ገንዘብን በመመኘት ገንዘብ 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 ወዳጅ ነቢያት፣ ገንዘብ ወዳጅ ነቢያት፣ ገንዘብ ወዳጆች አስተማሪዎች፣ ገንዘብ ወዳጅ ጠንቋዮች፣ ገንዘብ ከሁሉ በላይ ክርስቶስ አንድ፣ number one Christ፣ የእግዚአብሔር ልጅ number one፣ የሚመራኝ የሚያስተምረኝ መንፈስ ቅዱስ number one፣ እግዚአብሔር ኤሎሂም number one፣ ቁጥር አንድ ይሄ ነው፣ ሌላ የለም። እነዚህ ግን ይመጣባቸዋል ይላል። እግዚአብሔር ኃጢአትን ላደረጉ መልአክ ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው። ለቀደመውም ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ፣ ኃጢአትንም ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሰዶምና ገሞራን አመድ እንዲሆኑ ድረስ አቃጥሏልና ገልብጦ ከፈረደባቸው፣ አቃጥሎና ገልብጦ ከፈረደባቸው፣ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በአመፀኞች ስራቸው ጻድቅ ነፍሱን አስጨንቆ ነበርና በአመፀኞች ሴሰኛ ኑሮ የተገፋውን ያ ጻድቅ አዳነ። ካዳነ እኛንም ያድነናል። ዛሬ ሎጥ ሎጥ ኖህ ሎጥ ነው የሚናገረው። ስለ ኖህ ነው የሚናገረው። ስለ መጨረሻው ዘመን ስለ ሎጥ ነው የሚናገረው። ይመጣል እግዚአብሔር እኛንም ያድነን ዘንድ ይችላል። አንቺ ሸቀጣ ሸቀጥ አለሽ ወይ? እዛ ሰዶም እየዞርሽ እያየሽ ነው። የጨው አምድ ነሽ ትቀሪያለሽ። አትይ ወንድሜ፣ ወደ ኋላ አትይ፣ ወደ ኋላ እንይ፣ ወደ ኋላ እንይ፣ ወደ ኋላ እንይ፣ ወደ ኋላ አንይ፣ አላይም ወደ ኋላ። ባገነነኝ ባወጣኝ ከጨለማ በታደገኝ በእግዚአብሔር ልጅ በኢየሱስ ስም ወደፊት እራመዳለሁ። ወደ ኋላ ግን አላይም፣ አልመለከትም።
ያንን ነው የሚያስተምረን የእግዚአብሔር ቃል። እግዚአብሔር ስሙ ይባረክ። ጌታ እግዚአብሔርን የሚያመልኩትን ከፈተና እንዴት እንዲያድን በደለኞችን ይልቁንም በርኩስ ምኞት የስጋን ፍትወት እየተከተሉ የሚመላለሱትን ጌትነትንም የሚንቁትን እየቀጣቸው ለፍርድ ቀን እንዴት እንዲጠብቅ ያውቃል።
እግዚአብሔር እንዴት ለፍርድ ተጠብቋል። ብዙ አሁን ለፍርድ ተጠብቋል። ፍርድ አለበት።
ስለዚህ ምንም ጊዜ የለን። ለምን እኛ እንትን እንላለን?
እግዚአብሔር ሊያጠፋ ነው ይህን ዓለም።
በሚመጣው ዓለም በሚመጣው ጊዜ በቅድስና መኖር ግዴታ ነው፣
ወደሽም ጠላሽም። አለበለዛ እሳቱ ያገኝሻል፣ እሳቱ ያገኘኛል። ወዮልኝ። በቅድስና እግዚአብሔርን በመፍራት ቃሉን በማክበር ለቃሉ በመገዛት ቃሉን በመፈለግ ልንኖር ግዴታችን ነው።
እነዚህ ግን ለመጠመድና ለጥፋት በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይሄዳሉ። የዓመፃን ደሞዝ ይቀበላሉ። በዛም ሲዘፍኑ እንደ ተድላ ይቆጥሩታል እያለ ይናገራል። ነገር ግን ስለመተላለፋቸው፣ okay፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቁጥር 20 እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ ከእርሷ አልፈው የተሸፈኑ ቢሆኑ ከፊተኛው ኑሯቸው ይልቅ ኋለኛው
የባሰ ይሆንባቸዋል
እያለ ይናገራል። እግዚአብሔር ይመጣል፣ ሊፈርድ ይመጣል። እግዚአብሔር ይመጣል። ቁጥር ምዕራፍ 3 በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን እወቁ።
ዘባች አታላይ አታላይ ሞልተዋል።
አሁን መጥቷል፣ ዘመኑ ነው። ስለዚህ ተነሽ፣ ተነስ፣ ታጠቅ፣ ታጠቅ፣ በእግዚአብሔር ቃል በእውነት ታጥቁ። ሰማያት ቁጥር 5 ሰማያት ከጥንት ጀምረው ምድርም በእርሷ ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉም። በዛም ምክንያት ያን ጊዜ የነበረው ዓለም በውሃ ምክንያት ጠፋ፣ እግዚአብሔር አጠፋው።
አሁንም እኛንን እዛ ጋር ከሶዶምና ከግብጽ ጋር ነው ከሶዶምና ከኖህ ዘመን ጋር ነው የሚያቀማምጠን። እዛ ነው እየወሰደ የመጨረሻውን ትውልድ የሚያለው።
አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዛ ለእሳት ቀርተዋል።
ለእሳት ቀርተዋል። ይህ ሰማይ ይህ ምድር ያማረው የተዋበው ብሩ ወርቁ ሁሉም ህንፃው ሁሉም ለእሳት ተጠብቋል። መኪናው ምኑ የከበረው ነገር ሁሉ ለእሳት የእግዚአብሔር እሳት ተጠብቋል።
እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደሆነ እያለ ይናገራል። ጌታው ይመጣል። ጌታው ይመጣል። የጌታ ቀን ይመጣል። በትዕግስት እንጠብቀው። ትዕግስት ያስፈልገን። ይመጣል።
ሰማያት ቀልጠው ይጠፋሉ። እነዚህ አሁን ያሉት ሰማያትና ምድር ቀልጠው ይጠፋሉ። እግዚአብሔር የሚለው ይሄ ነው። የእግዚአብሔር ፍርድ መጥቷል። የጌታ ፍርድ መጥቷል። ስለዚህ ዘመኑን በመዋጀት በቅን ፍርድ እግዚአብሔርን በማወቅ እግዚአብሔርን በመፍራት ወደ እግዚአብሔር በመመለስ እንኖር ዘንድ ግድ ነው። ሌላ አማራጭ የለም። ሌላ የለም። ሌላ መድኃኒት የለም። መድኃኒታችን መስቀሉ ነው። ተስፋችንም እርሱ ያዘጋጀው ነው። እሱ ያዘጋጀው መንገድ ነው መንገዱ። ስለዚህ በእግዚአብሔርን በመፍራት ልንኖር ግድ ነው። በጽድቅ ልንኖር ግድ ነው። እግዚአብሔርን ፈራን የምንለው ደግሞ ቃሉን ስናስተውል፣ ቃሉን በቃሉ ስንኖር ነው፣ ስንታዘዝ ነው። እንዲህ ይላል፣ የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዛም ቀን ሰማያት በታላቅ ድምፅ ያልፋሉ። ምን አይነት ድምፅ ነው? በታላቅ ድምፅ። ይህን ሰማይና ይህን ምድር እግዚአብሔር በቁጣ በታላቅ ድምፅ ቡ ነው። ይሄ ድምፅ ብትንትኑን ያወጣዋል። ብትንትኑ ቤትሽ፣ ንብረትሽ፣ ወርቅሽ፣ ምንሽ በታላቅ ድምፅ እግዚአብሔር ይመታዋል፣ ይገለባብጠዋል። እግዚአብሔር ይገለባብጠዋል። እግዚአብሔር ይገለባብጠዋል። ስለዚህ እግዚአብሔርን ፍሩ፣ እንፍራ። በሚመጣው ዓለም፣ በሚመጣው ዓመት፣ በሚቀርልን ዘመን እግዚአብሔርን በመፍራት በቅንነት በእውነት በፊቱ በመጸለይ በፊቱ በመዋረድ ልንኖር ይገባል። እያለቀስን ስለ ወገኖቻችን፣ ስለ አገራችን፣ ስለ ኢትዮጵያ እያለቀስን እግዚአብሔር በመላው ኢትዮጵያ ሰላምን እንዲያመጣ፣ ለክርስቲያኑ ሰላምን እንዲያመጣ፣ ለሙስሊሙ ሰላምን እንዲያመጣ፣ ለሚያምነው ሰላምን፣ ለማያምነው ሰላምን እንዲያመጣ፣ ለሁሉም ሰላምን በአገራችን በሕዝባችን ሰላም እንዲነግስ እግዚአብሔር የማዳን ክንዱን እንዲዘረጋ እንዲታደገን፣ ብልጽግና ስደት እንዲቀር ልንነሳ ልንጸልይ፣ ለአገራችን ለሕዝባችን ልንጸልይ ልንታገስ ያስፈልጋል። በሁሉ ይህን ሁሉ እያሰብን ልናለቅስ ይገባል። ዋይታ ለቅሶ ነው የተሰጠው። ለዚህ ለአመፀኛ ሕዝብ አልቅስ ተብሎ ነው የተሰጠው። ዋይታ ለቅሶና አሳዛኝ ሁኔታ ነው ያገኘው ሕዝቅኤል ቅድም ያነበብኩ። ስለዚህ የጌታ ቀን ግን እንደ ሌባ ሆኖ ይመጣል። በዛም ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይም ፍጥረት በትልቅ ትኩሳት ይጠፋል፣ ምድርም በእርሷም ላይ የተደረገው ሁሉ ይቀልጣል፣ ይቃጠላል፣ ይቃጠላል፣ ይቃጠላል። አስበው ቤትህን አለህ፣ ቆንጆ ቤት ይቃጠላል። ቆንጆ መኪና አለህ፣ ይቃጠላል። ቆንጆ ምን አውሮፕላን አለህ፣ ይቃጠላል። ቆንጆ መርከብ አለህ፣ ይቃጠላል። ቆንጆ ጋርደን አለህ፣ የአትክልት ቦታ ይቃጠላል። ምን አለ? ብር ይቃጠላል። ባንክ ቤት ይቃጠላል። የሚቀር ነገር የለም። ሁሉም በእግዚአብሔር የቁጣ ትኩሳት ይቃጠላል። ነገር ግን ጽድቅ ይመጣል። ይህ ሁሉ እንዲህ የሚቀልጥ ከሆነ የእግዚአብሔር ቀን መምጣት እየጠበቃችሁና እያስቸኮላችሁ በቅዱስ ኑሯችሁ እግዚአብሔርን በመምሰል እንደምን ልትሆኑ ይገባችኋል። ስለዛ ቀን ሰማያት ተቃጥለው ተቃጥለው ይቀልጣሉ። ተቃጥለው ይቀልጣሉ። ሰማያት ተቃጥለው ይቀልጣሉ። የሰማይ ፍጥረት በትልቅ ትኩሳት ይፈታል። ነገር ግን ጽድቅ የሚኖርበትን አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ እንጠብቃለን። ስለዚህ ወዳጆቼ ሆይ ይህንን እየጠበቃችሁ ያለ ነውርና ያለ ነቀፋ ሆናችሁ በሰላም በእርሱ እንድትገኙ ትጉ። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንግዲህ እንዲሁም የተወደደው ጳውሎስ ወንድማችን እያለ ይናገራል። እንግዲህ እናንተ በቃ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና በእውነት እደጉ። ለእርሱም አሁንም እስከ ዘላለም ድረስ ክብር ይሁን፣ አሜን። ያለኝ መልእክት ይሄ ነው። ስለዚህ በሚመጣው ዓመት በቅድስና እግዚአብሔርን በመፍራት ቃሉን በማጥናት እግዚአብሔር ጋር በመጣበቅ እንኑር። ሌላውን ሁሉ እንጣለው። የቆሻሻን መካዝን አውጥተን እንጣል። የቆሸሸውን ሕሊናችን ሁሉ የሚያጸዳውን የእውነት ቦታ የሆነውን ወደ ክርስቶስ እየቀረብን በክርስቶስ እየታነጽን ወደፊት እንገስግስ። ጌታችን ኢየሱስ ክርስቶስ ይመጣል፣ ከጽዮን ይመጣል፣ ይታደገናል። ማራናታ፣ ጌታ ኢየሱስ ይመጣል። አሜን ተሎና። ባለው ዘመን ግን በቀረልን እርሱን እንጠብቅ ይገባናል። ግድ ነው። እግዚአብሔር ክብር ለእግዚአብሔር ለአምላካችን ይሁን።
እንግዲህ ዛሬ ያለኝ ይሄ ነው። በሌላ ፕሮግራም፣ በአዲሱ ዓመት በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። አሜን።